ቅዱስ ጊዮርጊስ ስፖርት ክለብ በኢትዮጵያ እግር ኳስ ታሪክ ረዥም ዕድሜ ያለውና በውጤታማነቱ ቀዳሚ የሆነ ክለብ ነው። የተመሰረተው በ1928 ዓ.ም. ሲሆን በኢትዮጵያ ሻምፒዮና፣ በኢትዮጵያ ጥሎ ማለፍ፣ በኢትዮጵያ ፕሪሚየር ሊግ እና በአሸናፊዎች አሸናፊ ዋንጫ በርካታ ዋንጫዎችን መሰብሰብ የቻለ ክለብ ነው። በቅድሚያ እግር ኳስ ወደ ኢትዮጵያ እንዴት እንደገባ አንዳንድ ነገር ልበላችሁ። እግር ኳስ ወደ ኢትዮጵያ የገባው በውጭ ሀገር ኮሚኒቲዎች እንደሆነ ይነገራል። ትክክለኛው ወቅትና ታሪኩ በመዝገብ ሰፍሮ ባይገኝም በ1916 ዓ.ም እንደሆነ ይነገራል። እስከ 1928 ዓ.ም የነበሩ ቡድኖችም በውጭ ሀገር ዜጎች የተመሰረተ ነበር። ታህሳስ ወር 1928 ዓ.ም የኢትዮጵያውያን ክለብ እውን ሆነ። የአራዳ አካባቢ ልጆች ከኪሳቸው ገንዘብ አዋጥተው ራሳቸውን ተጫዋች አድርገው።